ኧረ ቀስ ቆይ፣ አይዞሽ።
አልፈልግም።
ሰላም የተወደዳችሁ ቤተሰቦቻችን፣ ዛሬ በሐረር ከተማ ከነበሩን እጅግ አስደሳች ገጠመኞች መካከል ምሽት ላይ የሐረር ጅብን ለማየት ወደ ስፍራው አቅንተን የነበረንን አስደሳች ጊዜ እናስቃኛችኋለን። የፍቅር ከተማ በሆነችው ሐረር በዚህ ምሽት የምናደርገውን ልዩ ቆይታ የያዘ ቪዲዮ like አድርጋችሁ እንድትጀምሩ በአክብሮት እንጠይቃለን። ተመልካቾች፣ አሁን የምንገኘው ሐረር ከተማ ነው። እጅግ በሚያስደስት መንገድ አቶ የሱፍ ሰይድ የተሰኙ የወሎ ተወላጅ የሐረርጌ ነዋሪ እዚህ ሐረር ከተማ ለበርካታ ዓመታት ከ1965-66 ጀምረው የኖሩ፣ ወሎ ተሁለደሬ ወረዳ ተወልደው ያደጉ አንድ አባት አግኝተን እሳቸው ጋር ስንዞር ውለናል። ሐረርን ሲያስጎበኙን ውለዋል። አሁን ደግሞ ምሽት ላይ ወደ ሐረር ጅብ ልንጓዝ ነው። እንግዲህ ሐረር ላይ ሰው ከማልመድ አልፎ ጅብ በማልመድ የሚታወቅ የፍቅር ሀገር ነው፣ የፍቅር ሕዝብ ነው ሐረር እና ይህን ደግሞ እናያለን። እንግዲህ ስለ ፍቅር ሲነሳ፣ ስለ መልካምነት ሲነሳ ወሎ ይጠቀሳል። ከዛ ባሻገር ደግሞ ሐረር ስሙ ጎልቶ የሚታወቀው በዚህ ነውና ዛሬ አየ ጅብ ሰው ጋር አብሮ የሚያመሽበት፣ የሚበላበት፣ ሰው ጅብን የሚያጎርስበት ቦታ ልንሄድ ነው። እስከዛሬ በጉጉት ነበር ስናስብ የነበረው። እንዴት ነው ስሜትህ?
እንግዲህ መተናል መተናል። እንግዲህ ከዴን ያበጠ ይፈንዴ።
እዚሁ ጅቡ።
አዎ፣ ጅብ በኛ ሀገር መቼም ሰው ይበላል።
እሺ።
ሰው ይበላል።
ከልጅነት ጀምሮ እስካሁን እኛ ሀገር በጅብ የተበላ ሰው ታውቃለህ?
አዎ።
መቼ?
የኔ ጓደኛ ነበር። እጁን ያዘው።
እንዴት አድርጎ እጁን ያዘው?
ስናበርረው እጁን ነከሰው። እጁን ሲነክሰው ጉሮሮውን ያዘው። እዚህ ባልኛው እጁ አለ፣ እጁን ተፋው። ያ ጅብ ገደል ነው። ሰውየው ዲያነ።
እጁስ ተቆረጠ?
አልተቆረጠም። ወግቶታል እንጂ አልተቆረጠም። ደህና ነው።
ከዛ በኋላ ዳነ።
አዎ ዳነ። ግን ጅቡ ባይሞት ሰውየው አይድንም ነበር። ሰውየው አይድንም ነበር።
የጅብ ባህሪ ምንድን ነው?
ፈሪ ነው። ፈሪ ነው። ፈሪነቱ ባይኖር እንደሱ ደንደስና እንደሱ እሬ ማን ሲነካው ነበር? ፍርሃት ባይኖር ቢጀግን ማንም ሰው አይተርፍም።
እሺ እናቴ፣ ጅብ አይተሽ ታውቂያለሽ?
አይቼ አላቅም እኔ በአካል። ጅብ ያው ሲጮህ በጨለማ እንሰማዋለን። በሀገራችን ጅብ ክፉ ነው ነው የሚባለው። ተነተረቱ ሴት ሳገኝ እሷም ድንግጥ እኔም ድንግጥ ይላል አሉ። ልጅ ሳገኝ ዋኔን አያርገኝ በሀገራችን።
ወንድ ሳገኝስ?
ወንድን ጭራሽ ምን ይሸሻል።
ወንድ ሳገኝ
ፈስ የማይገኝ።
ጅብ እና ጂኒ ዝምድናቸው ምንድን ነው?
ሁሉስ ጅን አይደለም? ጅቡም ጅን ነው፣ ጅኑም ጅን ነው። ምን ልዩነት አላቸው? ጅቡን ስታይ ይደነግጣል፣ ሰውዬው ይደነግጣል። ጅን ይዘዋል።
አፉ ራሱ ቦቦቦ ነው የሚለው አሉ።
አዎ፣ ተቀረብከውና ተቀረበህ አፍህን ይዘሃል።
ጅቡ ከተጠጋህ ሳታየው።
አዎ፣ አፍህን ይዘሃል። ቡቡቡቡቡቡ ነው የምትለው።
እንግዲህ ሐረር ነው ያለ ነው። ጅብን እኛ ሀገር ከምናስበው፣ ወሎ ከሚታሰብበት ወይም ደግሞ በሌላው የሀገሪቱ ክፍል ከሚታሰብበት በተለየ ልክ እንደ ለማዳ የቤት እንስሳ ቀኑን ሙሉ ሰው ጋር ባይውልም ማታ ላይ ግን ሰውና ጅብ በቅርበት በፍቅር አብረው ያመሻሉና እሱን ልናይ ልንሄድ ነው። አየ እንዲሁ አልጓጓህም?
ጓጉቻለሁ ለማየት።
አሁን ታዲያ ሰዎቹ ሊያጎርሱ ነው። አንተስ?
በእጃቸው የሚያጎርሱት እኔ ስጃለኛ አላጎርሱም። እንዲህ አድርጌ ምን አለብኝ?
ምንም ችግር የለብህም? አፈራም?
ምን ሆኜ እፈራለሁ ሲሉ።
እሺ እናቴስ?
እኔስ እንዲያው እፈራለሁ ጅብ።
እሺ ባታጎርሽስ የሚያጎርሰው ሰው አጠገብ ቁጭ ብለሽ እንዲህ ለማየት?
እዛ ያለው ቁጭ ብዬ ለማየት አያለሁ፣ ግን ለማጉረስ ዘሎስ እኔኑ ቢይዘኝ ደግሞ።
እንግዲህ ተዋህና ተጅብ ማንን እንትን እንደምደፍር ልናይ ነው።
ይህን ውሃውን አታንሳብኝ፣ ውሃውን አታንሳ። ኧረ ውሃው እኔ ውሃ ጠቤ ነው ውሃ።
ውሃ ነው ጠባህ አንተ።
እኔ በጆሮዬ በዓይኔ በአፍንጫዬ በሰራ ከላቴ ይገባል። አንድ ይህን ፍትፍት አድርጎ ይዞ መጓዝ ነው ውሃ።
ቅብትርትር ብሎ።
አዎ ቅብትርትር ብሎ አንድ ጊዜ ዘላ ብገባብን የሰራ ከላቱ ሁሉ አላበጥም።
አሁን ጅቡን ወደምናገኝበት ስፍራ እየተቃረብን ነው። ስፍራው ዴከር ይሰኛል። ከከተማው ጫፍ አካባቢ የሚገኝ ቦታ ነው። ከኛ በተጨማሪ ጋሽ ሱፍ ከሁለት ሴት የልጅ ልጆቹ ጋር ሆኖ ነው ወደ ስፍራው የመጣ ነው። ጅቦቹን ወደምታዩበት ስፍራ ለመግባት የመግቢያ ዋጋው 300 ብር ነው።
ተመልካቾች እንግዲህ ያው ግቢ ውስጥ ገብተናል። ይሄ ምንድን ነው ያልከኝ? ፓርክ ነው ያልከኝ? ሙዚየም። እንግዲህ ከዚህ ቀደም በባህላዊ መንገድ የነበረው አሁን ፓርክ ተዘጋጅቶ እዚህ ከገባችሁ በኋላ ነው እንግዲህ የምታበሉት። አየ ዝግጁ?
አዎ።
ሰላምታ ለመስጠት የት ይደረሳል እያለ። እናቴስ እንዴት ነው?
እስቲ ቆይ።
አይዟችሁ።
አብሽር አብሽር።
ምን ምን እኛ መጀመሪያ ትጀምሪያለሽ እያለ ጭራሽ እዚህ ገብቶማ ዝም ብሎ መሄድ አይቻልም። አየ።
ሰላም።
ማዘር ስትፎክር ቆይታ አሁን እንደገና
አብሮልን ብቻ እናንተ እንደዚህ ነው።
ይላል። እዚህ ነው። አይ ና እዚህ አረፍ በሉ። እዚች አረፍ በሉ። አየ እንዴት ነው ነገሩ?
ይታያሉ።
ይኸው እያየሁ።
ታሳቢ ታዩ ያው
አሁን እነሱ ሲወጡ እናንተ ናቸው የምትገቡት።
እንግዲህ እንገባለን።
አያቸው ያው እና እዛ ቆመዋል።
እንዴት ነው አየህ?
ምን አለበት?
አሁንም ቁርጠኝነት እንደቀጠለ ነው። እሺ እናንተም ዝግጁ ናችሁ? እሺ እሺ፣ አልቀርጽም። እናቴስ እንዴት ነው? ቤት የነበረው ፉከራ እንደቀጠለ ነው። አንቺ አብልተሽ አታውቂም?
አዎ።
ዛሬስ?
ልሞክር።
እየተንቀጠቀጠች ነው እኮ። አይተሽ አታውቂም? አንቺ ፈላ ነገር
እጇ shake እያደረገ ነው። አየ እንጨቷን እቺ ምንድን ናት? ማብለያ ናት።
ማብለያ ነው ይሄ። ስጋው ዝላ ይደረጋል።
ልቀርጽ ነው። አብሽር።
አለቃ ይሄ ድምፅ ቀንሱ።
ተደፈርኩ እዚህ ድረስ መምጣት የራሱ ጀግና ነው።
አልፈልግም።
እናንተ ያበላው በቃ አሁን ግቡ።
አየ ቆይ ኑ ቶሎ ጋሼ፣ ና አንተ ቅደም በፊት፣ አንተ ቅደም በፊት። ቆይ ቆይ፣ አየ አየ፣ ቆይ ቆይ፣ ጋሼ ይቅደም።
አዎ ጋሼ።
ጋሼ ቅደም። አዎ አንተ ቅደም፣ ለእንትኑ ለድባቡ እሱ ይቅደም። ቆይ።
እንጨት አላችሁ?
ጋሼ ሱፍ እንግዲህ አስጎብኛችን ሊያበላ ነው።
ሆሄይ አደ ቀመር አላት በቱላ አምርጣህላ
ፎቶ ስንት ነው?
አስቴር ሊሊ እንጪ
ወይ ወይ።
ካ ያ ሰላም ዋቴ ፉት አቲ በላ ተገይበ።
ይኸው ትከሻው ላይ። አይዟችሁ ሂጂ።
ቪዲዮ ትኸሻ።
አይዞሽ፣ እኔ እየያዝኩ ነው።
ሌላ ምን አለ?
ወንድም ናማ ጠጋ ብለህ አብራልኝ።
ዝም በይ ያዢ። ሄዴ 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 ያው ዋፋኒከኒፍ ጋዋዶ ማሊሳ ዝም በይ ቁጭ በይ።
ያው አሰጣጧ።
ቁጭ በይ። አይዞህ።
አይዞሽ አይዞሽ ኦ እያለች ስትሄድ አንቺ እኮ ደህና እንትን ብለሽ መጨረሻ አይዞሽ ዝም ብለሽ
አይዞሽ ምንም አይልም።
ኩት አደቀመር።
ፊትሽ ናት ዙሪ እዩ፣ በዛ
እዩ በዛው በደንብ።
በዛ እዩ በደንብ።
ሄይ።
አይኗን ጨፈነች።
ካሜራ በሬዳ ሲታ አይዞህ አነሳት በቃ ኸይ።
በእንጨት ብቻ።
ማንን?
እሷ።
እሺ እሺ። ለምን?
አይ እንዳፈራ ብዬ ነው። ቀስ እያለች።
ትፈራለች? ያ ምን ትፈራለች? ይሄን ትፈራለች? በአፉ ያዝ።
ወንድም ትንሽ በደንብ አብራልኝ ከቻልክ።
አብራ በትንሽ።
ሄይ አነሳት አነሳት። ሄይ።
ኧረ ቀስ ቆይ አይዞሽ።
አፈይ አፈይ በቃ።
ይወጋል ይወጋል። ዞር በይ።
ሁለታችሁ አሁን እዛ ሁኑና ሁለቱ ይዙ።
ኧረ አይ አይ
አይ ይቅርብህ። ቶ
ነተጌበል።
በእንትን ብቻ አድርግለት እሱን ይኸው በእንጨት ብቻ አድርግለት።
እሺ።
አዎ በእንጨት ብቻ።
ፉድ ሄይ ጫልቱ ፉድ ሄይ አይ ጫልቱ ጫላ ፉዲጋ በአፉም ያዝ በአፍ በአፍ አቢምባ ወደቀ ያው ይልሃ።
በቃ በቃ እጅህ ሊልሰው ነው።
ቁጭ በል ያዝ አነሳ ተነሱ እንዴ።
እሺ እና ጥሩ ነበር። ተረጋጋሁኝ። ወገብን አላመመም?
ሁለቴ ደሰቀኝ።
በስፍራው በነበረን ቆይታ የገረመኝ ነገር ጅቦቹ እያንዳንዳቸው መጠሪያ ስም ያላቸው መሆኑና ስማቸው ሲጠራ ተራቸውን ጠብቀው ስጋ ለመብላት ወደ ሰውየው መጠጋታቸው ነው። ሌላው አስገራሚ ጉዳይ ጅቦቹ ለማዳ ከመሆናቸው በላይ በስፍራው የነበሩትን ድመቶች ሳይቀር የሚፈሩ መሆናቸው ነው።
ገና ይመጣል ሰው። አያችሁ።
አይዞህ።
አንድ ፎቶ 25 ብር ነው።
እንዴት ነህ? ደህና ነህ? እሺ ጀግናና ፈሪው ለየኩ ለየ።
አሁና እቺ ፈሪ።
ኧረ ጀግና ናት እሷ።
ሮጠች እንጂ ሳትጨርስ።
ጉልበትሽን አልመታሽም ግን አይደል? እሷማ ጀግና ናት። እንደውም አይተዋለች። እዚህ ሳታ እያበላች አለች።
ጋሼ።
ይክ አንተኛ ላይ ነህ።
አየህ ግን ፈዘዝ ብለሃል። የሆነ ነገር እንትን ሳይልህ ሳይጫንህ አይቀርም።
ማን?
ከጅቡ በኋላ ፈዛል እያልኩ ነው።
የሞም ልትለኝ ነው።
የሆነ ያስተላለፈብህ ከራማ ነገር አለ።
አጉርሼው እየመጣሁ አውቀው የለም እኔ አብሮኝ የማይኖረው።
አሁን ወደ ማረፊያችን እየተመለስን ነው። ለመሆኑ አባትና እናቴ በቆይታቸው ምን ተሰምቷቸው ይሆን?
መዓዛ የማይችለው እናቴ። አልፈራንም። አዎ ዋናውን ለቅስ አይከረፋም፣ አይከረፋም። ይሸታል እኮ ሌላው። ኧረ የዛሬው ምሽት እንዲያው የደስታ ምሽት ሆነ። ደግሞ በፊት ሸበር ሸበር፣ በኋላ ጀገን።
ደስ አለሽ? እሺ።
የጅብ ድልቂያ።
እንደው መጀመሪያ ግቢው ስንገባ በርቀት ስታዩ ምን ተሰማሽ? መጀመሪያ
እንዲያው ጩሆኔ እንዲያው እያለ እንዲያው ይመጣ ወደ ሰው ረኔ እንዲያው ይቀርብም አልመሰለኝ በሩቁ እያንዳንዱ ሰው ሁዶ መስሎ ነበር።
እሺ።
የሚዘየረው።
በሩቁ በሩቁ።
አዎ። አሁን ግን ሰው እዛው ቀርቦ እሱም እዛው ቀርቦ ሳየው ጀገን አልኩኝ።
እሺ።
ቅንጭላቴ ወጥቶ ራሴን ላይ ትደለቅብኝ አለቀኝ ትል ክሪሜን ይዞ ማለት ነው። ጥቂት ጨነቅ አልኩ ደግሞ ኧረ ይከበዳል በቃ ትለው እንደገና ነው የወረደልኝ ዝም ብሎ ላሴ ላይ።
እንጂ እዛው ውሎ ነበር። ምን አለሽ የዛ ጊዜ? በፊትም እኮ ከመሄድሽ በፊት አየህ ምን ብሎሽ ነበር? ክሪምሽን
ክሪም ይህን ክሪም ስጋ ይመስለውና ይይዝሻል ክሪም አትልበሽ ብሎ ነበር። እንዲህ ያለውም እሱ ነው። አነቀሱም እዛው።
እኔ ምን አደርጋለሁ? አላህ ይሁንሽ አልኳት። አላህ ይሁንሽ እንግዲህ ምን
አንተስ እንዴት ነው ስሜቱ? አንተ እንዴት አገኘኸው?
እኔ ለእሷ
ያንተን ደግሞ ነገር።
ኧረ የእኔ ምንም እንደው ጀርባዬን ብቻ መታይ ጊዜ ኧረ በለው አልኩኝ።
ወገብህን አመመህ እንዴ?
ኧረ አላመመኝም። እንደው ደሸቅ አደረገኝ። እንደው እንዲህ ሰዎቹ እንደሚዘይሩ እንደዛ ደሸቅ አደረገኝ። እንዲህ በለው አልኩኝ።
ኧረ የዛና የዚህ አንድ አይደለም። የምድርማ የሚያናጋው ኧረ ወላሂ
ጩኸቱ
ምድር ማናጋቱ ሳይሆን ክርፋቱ ያ ይከረፋል።
ይከረፋል።
ግም ነው ይሄ ሲገማ ይሄ
አልሸተተም።
ምንም አይሸትም።
እኔ ወላሂ አልሸተተኝም።
ቀርቦ እዛ አንገታችን ላይ ትወጣ ሽታው እኮ ሌላ ነበር። ታፉ ላይ ልቅም አደረገው።
ሲል እንዴት ያለ ነገር ነው እናንተው። አሁን እኮ እንዲህ ለማድ ሆነዋል።
ግን ምን ታዘባችሁ ከዚህ? አሁን ሰው ከሰው መስማማ ባቃተበት ሁኔታ በዚህ ወቅት የሰው ልጅ ጅብን ያህል አውሬ ማልመድ ችሏል። እና የዚህ ሀገርን ነገር እንዴት አያችሁት? እንደው ሰው ፍቅሩን፣ እንደው ሁኔታው፣ ባህሪው ምን ገረማችሁ? ምን ተማራችሁ? አይ
ከሰዎቹ የተያዘ እኮ ነው ይሄ።
እሺ።
ከሰዎቹ የተነሳ ነው ጅቡም ፍቅር የሆነው ማለት ነው። ጥሩ ሀገር ነው ሀገሩ በጣም ቲበዛ። እኔ ጅብ እንዴት አድርጎ ይቀርባል እንግዲህ የሰው ቅንነት ነው ጅቡን የሚያቀርበው ማለት አለ።
ሰው ሊቀርብ
እንዲሁ እንደ ሰዎቹ።
ሰውየውስ አልገረማችሁም? ገና በልጅነታቸው ነው አሉ ያስለመዱት።
ኧረ ጉድ ነው ሰውየውማ። አንተ ይለዋል እኮ አንተ አንተ አንተ።
እናንተ በሬ ያዘዋል። አንተ በሬ እንደምጠራ ያዘዋል።
በተራ እኮ ነው የሚጎረሱት።
በተራ ነው አጎርሶ ይሄዳል። ያ ጎርሶ ይሄዳል።
ወግዲ አንተ ይለዋል።
ስም አላቸው ደግሞ።
አንተ ወግዲ ትለው ያኛው ይመጣል ያልቀመሰው።
ዳለቻው መጣ ደግሞ ቦግ ያለው እንትን ነጩ ዳለቻ መጣ ደግሞ።
አንተ ላይ ነጩ ዳለቻው
ያ ደግሞ እንዲህ ተመለከተ እንዲህ አለና አለ ነጠቀና ወደኋላ።
ኧረ ጉድ ነው።
እሺ እና አዝናንቷችኋል? አስደስቷችኋል ወይስ እንዴት ነው መጨረሻ?
በጣም።
የዛሬው እንደው ውሏችንም ምሽቱንም እንዴት ነበረ?
ምን አገሩ ምን ጅቡ ሲዞረው የዋለው ሰውዬን አስደሰተኝ ደግሞ።
ጋሽ የሱፍ ሰይድ
እኛን እየዞረ እየሳቀ ኧረ እንዲያው ይሄ መቼም እኔ እንጃ። በሉ የናደሩ እስከዚህ ደረሰ የእኛ ነገር። ጅቦቹንም አየናቸው፣ ሁሉንም አየነው። ተቂጥ እስከ ራሱ ሁሉንም አየነው። እናቶች የደህና አደሩ፣ በደህና ያገናኙ።
አዎ እናቴ፣ እኛም ደስ እንዲያለን እናንተንም ደስ ይበላችሁ። ደህና ደሩ ባላችሁበት።
የተከበራችሁ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ በሐረር ከተማ የጀጎል ግንብ ቆይታችንን የተመለከተ ድንቅ ቪዲዮ ወደ እናንተ እናደርሳለን።